በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እዚህ ሰዓትና እዚህ ደቂቃ ላደረሰን ለልዑል እግዚአብሔር ክብር ምስጋና ይገባው፣ አሜን። በእውነት ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ ሁላችሁም like and subscribe share በማድረግ ቪዲዮውን ጀምሩት ማለት ነው። ለምታበረታቱኝ ወገኖቼ አመሰግናችኋለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በያላችሁበት የእግዚአብሔር ጥበቃ አይለያችሁ፣ አሚን። ዛሬም ደግሞ እንደተለመደው በመንፈሳዊ ግጥም መጥቻለሁኝ። በኦርቶዶክሳዊ ተዋሕዶ ሃይማኖታችን ጸንተን አንድነታችንን ጠብቀን እንዴት መኖር እንደሚገባ በተለያዩ ርዕሶችም ተዘጋጅቶ የቀረበ መንፈሳዊያን ግጥም በመልበሰ ብርሃን የግድግዳ ቤት ይላል የዛሬው ርዕሳችን። ያ ጭቃ በጭቃ የግድግዳ ቤት ሁሉም በዘመኑ የነገሰበት፣ ፈራሽ ነው በስባሽ ነው እንዳትኮሩበት። እረ ምን ሊሆን ነው ለዘር ማዳላት ለዚህ ለጭቃ ግንብ ለሚፈርስ ቤት? ንጉሥ ሰራዊቱ ሲጨነቅለት ዘንዶውን አውርዶ መንግስት ተሾመ፣ ትንሹ ትልቁን እየቆለመመ። አዲኮን አለመጣ መንግስቱ ታመመ። የመንግስቱ ነገር ሲኮራ በኃይሉ ተመልሶ ጣለው ጊዜ ደረሳሉ። ያ ግድግዳ ቤት በጭቃ ተሰራ፣ እቃውም ባደረሽ መልሶ ተሞላ። አሁንም ፈራሽ ነው ስር የሌለው ሂዶ ወደ ኋላ ያ የግድግዳው ቤት ጭቃውም ፈረሰ። የመውደቃው ጊዜ ሰዓቱ ደረሰ። አልቆበታልና ዘመኑ መለሰ። በዛ ግድግዳ ቤት አይነ ስውር በሬ በኃይሉ ነገሰ። አላወቀበትም አላማው ፈረሰ። ሁሉም በየጊዜው ቤቱ እየታደሰ ሁሉም የወሰደው ዘመኑ ከደረሰ ሁሉም ሰየጊዜው አይ ወይኔ ወይኔ ብሎ ተመለሰ። ምንም ትልቅ ቢሆን አይቀርም መፍረስ። ስልጣኑ ከንቱ ነው የሰው እንዳትወርስ። ቤቱ የጭቃ ቤት መሆኑን ካወቀ እሱም መፍረሱን አይቀርም ካልተጠነቀቀ። የፈረሰው ቤት በባህር ማዶ ላይ እንጨቱ፣ ድንጋዩ፣ ግድግዳው ገደገዳ መሃሉም ከተማ ከተማ ታክሲ መፍረስም አልቀረ ሄደ ነጎደ ነጎድጓድ። የማይቀር ነው እኮ መሄድ በመንገዱ ለዘርም ካዳላ ገንዘብ ከወደዶ። እስኪ ሌላ ስሩ ጠራ ያለ ቤት ለዘላለም ንጉስ የሚኖርበት እሱ ይንገራችሁ የዓለም መድኃኒት። ከታች ዝቅ ብሎ ተንበርከኩለት። እሱን ከጠየቁት በጾም በጸሎት የሚስጥር የሚሰጠን እሱ ነው የዘላለም ቤት። ማርያም እመቤቴ የዘላለም ቤቴ አንቺን ከጠራሁ አይፈርስም መንግስቴ። እላይኛው መንግስት ከተሰራው ቤቴ ለመፍረስ አይደክምም እንዴት ነው ህይወቴ? ክርስትናና ስሜ ተዋህዶ እምነቴ የስላሴ ሲሆን ዘላለም መንግስቱ ለሚቀረው ዓለም ምንድነው ኩራቱ? በሚቀረው ወንበር ለዘር ማዳላቱ የስላሴ እኮ ነው ዘላለም መንግስቱ። እረታው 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 ባካችሁ በጭቃ ግድግዳ ቤት እየሰራችሁ ስንዴና የዘሩ ዘር የለየላችሁ በታሪክ ታወቀች አይሁን ስማችሁ። ዓለም ረዲቶ እስኪ ደራ ሕይወቱ ለመቤቴ ልስጣት ለዘላለም ቤቴ። እሰይ የምስራች መስቀል ተተከለ፣ ራእይ መጣልኝ የልቤ ደረሰ። ቸሩ መድኃኔዓለም በልቤ ነገሰ። እፈለፍላለሁ ዋሻ መቅደስን፣ እደክምለታለሁ መላ ዘመኔን። አስደስተዋለሁ መድኃኔዓለምን። ሲጠላ እኮ ባይ ወንድም ወንድሙን፣ እኔስ እመክራለሁ ሁሉም አንድ እንዲሆን። ወንድም የሌለው ሰው ጥላ ከለላው ነው። ሐሩር ከሌለው ሐረር ከሌለ ለትግሬ ምን አለው? እህት የሌለው ሰው እርሱ ብዙ ነው። ኦሮሞ ከሌለ ለአማራ ምን አለው? ይቅር መከፋፈል፣ እረ ሁሉም አንድ ነው። መሰረቱ ጸንቶ ግድግዳው ጠብቆ በላይ በዙፋኑ ከተደላደለ መሰነካከል የለም ሁሉም በዓለም ዋለ። አሁን ለዚህ ነገር መከራ ሰው ማን አለ? መርቆሬዎስ ዘመኑ ማቲያስ ሁሉም ለስሉስ ቅዱስ ቅዱስ በዓለ። አሸናፊው ዓለም ሳያታለኝ መልአኩ ሚካኤል ድረስ ጠብቀኝ። መልአኩ ገብርኤል ዘላለም እርዳኝ። አባቴ ረዳቴ አንተ ነህ ግርማዬ፣ ፈጥነህ ድረስልኝ ድረስ ከኋላዬ። ፈረሰኛ ከሆነ የዚህ ዓለም ቤት አልወጣም አልወርድም ለማልኮራበት። ቅዱስ አማኑኤል እርዳኝ የኔ አባት፣ እናቴም እመቤቴ ርጂኝ የኔ እናት። ይህንን ዓለም ይህንን ዓላማ እንደጀመርኩት እንደምፈጽም አድርጊኝ ያለም መድኃኒት። ንብን አታቋርጡ ይበቃል ብላችሁ ደግሞ በሌላ ርዕስ ልቀጥልላችሁ። ተረዱ ሕዝቦቼ ሁሉን አንብባችሁ። እረ ለዚህ መጽሐፍ ልጀምር ልነሳ፣ ሃይማኖት አይለይም አይልም ዘር ጎሳ። አንበሳው ይርዳ ይጠብቀን ከምድር መፍጀት ከሰማይ ወስጥ። ከርዕሱ ጥቅሱ ከላይ ደግሞ ልነሳ፣ ስድብን እንዳይመስልህ ስም ስለተነሳ። ከርዕሱ ከጥቅሱ ከላይ ልነሳ፣ ስድብ እንዳይመስልህ ስም ስለተነሳ። ለፍቅር ነውና ጠብቆ ለሚያስረሳ። የኢትዮጵያ ልጆች አሁን ተዋደዱ፣ ፍቅር መሰረት ነው፣ አንድ ነው መንገዱ። ለወንድም ካልሆነ ሆድን ካልወደደ ይህንን አንብቦ ከመምህር ሄደ። አሚን። በእውነቱ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30 60 ዓመት ያማረ እንድናፈራ ልዑል እግዚአብሔር ፈቃዱ ይሆንልን። አሚን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦች ዛሬ ያመጣሁት ርዕስ ይህን ይመስል ነበረ። ብዙ እንማርበታለን። እስከ መጨረሻው ድረስ አዳምጡት ማለት ነው። ሁላችሁም subscribe and like share እያደረጋችሁ አበረታቱኝ። ለምታበረታቱ ቤተሰቦች ከልብ ነው ምስጋናዬ፣ አመሰግናችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ይሁን ይደረግልን። በሌላ ርዕስ እስከምንገናኝ ሰናይት ጊዜ ሰናይት ቀን። አመሰግናችኋለሁ።